ልጆቹ፣ አማቾቹና የበዓል ሰሞን። ድርሰት ኤፍሬም እንዳለ፣ ሳሙኤል ተስፋዬ፣ መሰረተ ሕይወት፣ ታፈራው መብራቱና አንተነህ ሰይፉ። ልጆቹ፣ አማቾቹና የበዓል ሰሞን።
ውይ አፈር በበላው፣ ሳንጎዳጉድ ቀሰቀስኩ እንዴ?
እንደውም
ትንሽ ተኝተህ ብታረፍድ አይሻልም? ምን የሚያስቸኩል ነገር አለ?
እንቅልፍ የለኝም እባክሽ።
በላዬ፣ እስቲ ፊትህን በመስታወት እየው። አይኖችህን እስቲ በደንብ አድርገያቸው።
ምን ሆኑ?
ምን ሆኑ? እንደ ጉድ አብጧል እኮ። ሳምንት እንቅልፍ በአይን የዞር አይመስልም። ምን ነው ዝም አልክ?
አይ ነገሩ
ምን ታክቶ መትማለህ? ተናገር እንጂ።
አይኖች አብጠዋል ስላልሽ ነገር።
እኔን ካላመንከኝ በመስታወት አታያቸው።
ያለማመን ሳይሆን ያበጡት በእንቅልፍ እጦት ሳይሆን ምናልባት ያልተመቿቸው ነገሮች እያዩ ስለሆነ እንደሆነስ።
ጭራሽ በጠዋቱ ፍልስፍና ውስጥ ገባህልኝ።
መፈላሰፌ እንኳን አልነበረም። ለነገሩ አንዳንዴ እኮ እንዲሁ ስሜት የሚረብሹ ነገሮች ሲገጥሙ ፍልስፍና ቢጤ መሞካከሩ አይቀርም። እናማ እኔም እንደዛው እየሞካከረኝ እንዳይሆን
ነው። እሺ ምን ተፈጠረ? ብቻ አይኖቹ ያዩት ያልተመቿቸው ነገሮች እዚህ ቤት ውስጥ እንዳይሆኑና ጉድ እንዳይፈላ።
እንግዲያው ጉድ በይ። ምን ነው አስደነገጥኩሽ እንዴ?
እሺ የምትለኝ ነገር ካለ በለኝና።
መጀመሪያ ነገር ምን ሊያደርጉ ይመጣሉ?
ምንድን ነው የምታወራው? ስለማን ነው የምታወራው?
ስለ አባትሽ።
ጎሽ ደግሞ የአባዬ መምጣት ችግር ሆነ እናረፈው።
ያለ ወትሯቸው ምን አሁንም አሁንም ያመላልሳቸዋል።
አንተ እያሰብክ ተናገር እንጂ።
ያለፈው እሑድ እዚህ ነበሩ አይደል እንዴ?
የነበረ ቢሆንስ ነው ወይስ ጭራሽ አባትሽን እዚህ ቤት እንዳላይ እያልከኝ ነው?
እንደሱ አላልኩም። እኔ ያልኩት በበዓሉ ዋዜማ የሚመጡብን ለምንድን ነው?
ጉድ ሳይሰማ መስከረም አይጠባም አለች አያቴ። ጌታው ደግሞ የእኔ አባት በበዓሉ ዋዜማ መምጣት ችግር ሆነ እናረፈው።
ለምን ከበዓል በኋላ አይመጡም?
ምንድን ነው እያወራህ ያለኸው? ሰውየው ጤና አይደለም እንዴ? እሱ የበዓል ሰሞን ሲመጣ የመጀመሪያው ነው እና አሁን ምን አዲስ ነገር ተገኘ?
አላልኩም።
ወይስ መንግስት አባቶች ልጆቻቸው ቤት በበዓሉ ዋዜማ እንዳይሄዱ የሚከለክል አዋጅ አወጣ?
አታሹፍ እንጂ።
እኔ አላሾፍኩም። እያሾፍክ ያለኸው አንተ ነህ። ደግሞ አታሾፍ ይለኛል እንዴ? የኔ አባት የትኛውን ችግር ሲፈጥር ነው ይሄ ሁሉ?
የማታውቂ አታስመስይ።
ምንድን ነው የማላውቅ የማስመስለው? ነገረኛ።
ያለፈው የፋሲካ ውስጥ የሆነውን ረሳሽው እንዴ? እሳቸው በበዓል ሰሞን በመጡ ቁጥር እዚህ ቤት ውስጥ በእኔና በአንቺ መካከል የሆነ ሰይጣን መፈጠሩ አይቀርም።
አንተ ሰውዬ ዛሬ ምን ነክቶሃል? ስለማን እያወራህ መሰለ? ጭራሽ አባዬን ከሰይጣን ጋር ታመሳስል ጀመር።
አላመሳሰልኩም። ነገሩን ባላሰብኩበት መንገድ አትውሰጂው። አየሽ፣ እንዲህ እያለ ነው ትዳር ነገር መግባት የሚጀምረው። እኔ የተናገርኩት እሳቸው በበዓል ሰሞን ሲመጡ በቤታችን የሚፈጠረውን አስቀያሚ ሙድ ነው።
ተው እንጂ በላይነህ።
እሺ፣ ያለፈው እሑድ የመጡ ጊዜ ምሳ ስትበሉ ጫፍ ጫፍ ሲሉ የነበረው መኝታ ቤት በር ላይ ሆኜ ይሰማ ነበር። እሳቸው ይሄን ቤት ስራ ምናምን የሚሉትን ጭቅጭቅ አይተውኝም እንዴ?
ኧረ ዘንድሮ ጉድ መጥቷል እናንተ ሰዎች። ደግሞ ምን አለ ልትል ነው? ከኔ ጋር እኮ ነው ሲያወራ የነበረው። ከማን ጋር መሰለ?
ከምግቡ ጋር ነገርና የኔን ስም እያደቀቁ።
አሁንስ አበዛው። ታዲያ የፈለገውን ብናወራ አባቴ እንጂ ሌላ መሰለ? በላይነህ ብሎ ያንተን ስም ያነሳለ?
ያነሳማ እማዬ እንዴት አደርሽ? ዛሬ አለን፣ ቤት ነን። ምን ነው ደህና አይደለሽም እንዴ? እሺ እሺ እሺ። ይኸው እማዬ እመጣለሁ እያለች ነው።
አሉ እንዴ? ጨዋታው እንዲህ እንደሆነ መጀመሪያውኑ አትነግረኝም ነበር?
ማለት?
ማለትማ አባዬ እመጣለሁ ስላለ እናትህን ጠራቸው።
እንዴ እንዴት ነው የምታስቢው? እዚህ አጠገብሽ ሆኜ አይደለም እንዴ ደወለችልኝ?
ተው እባክህ፣ በአንተ ቤት ቲያትር ሰርተህ ሞተሃል።
እንዴ ምንድን ነው የምትይው?
ሆን ብለህ ጠራት እያልሽኝ ነው? ደግሞ ለምንድን ነው የምጠራት?
እንጃልህ እንጃልህ፣ ገና ለገና አባዬ አንዳንድ ነገሮችን ያነሳል ብለህ ነዋ። እናትህ በዛ ሰሞን እያጉረመረሙ የነበሩትን የረሳሁት እንዳይመስልህ።
ደግሞ ምን አለች?
እሱን ታውቀዋለህ እባክህ። ብቻ እንድች አድርገው ይሄን አድርጊ ይሄን አታድርጊ ቢሉኝ ይቺ ቤት ቀውጢ ነው የምትሆነው።
ለሱ ያንቺ አባት አይበሱም። ስንት ልጆች መውለድ እንደምፈልግ ታውቂያለሽ?
ስንት?
አንድ 5 7።
ታደርግ አንተ አምጣ አትወልደው።
ባልወልድስ?
ይሄ ነው እኮ ችግራችሁ። አንዲት እናት አንድ ልጅ አርግዛ 9 ወር በሆዷ ተሸክማ አምጣ እስክትወልድ ድረስ የሚደርስባትን የአካልና የአእምሮ ውጥረቶች የት ታውቁትና ነው?
ይሄን እንኳን የኛ የማወቅ ያለማወቅ ሳይሆን የተፈጥሮ ሕግ ነው።
እና የተፈጥሮ ሕግ ስለሆነ ባሎች እንደፈለጉት የልጅን ቁጥር ወስነው የሴቷ ስራ ያንን ቁጥር
እንደሱ አታስቢ እንጂ። አሁን እንዲህ አይነት ወሬ ውስጥ ምን ስናደርግ ነው ግን የገባ ነው?
ራስና እንደ እናትህ ስለ ልጅ ስትነዘንዘኝ።
ወላጆች እኮ አያት መሆን ይፈልጋሉ።
እናሳ ምን እያልከኝ ነው? ወላጆች አያት መሆን ስለሚፈልጉ በሚያስቀምጡልን የመውለጃ ፕሮግራም መመራት አለብን።
እኔ እንደሱ አላልኩም። አሁን እንደዚህ ብያለሁ።
ስለ ልጅ ቁጥር የምታወራው የእናትህን ንዝንዝ። እንደውም እኮ ልንገርህ አይደል፣ እሳቸው ሌላ ነገር የሚያስቡ ነው የሚመስለኝ።
ሌላ ነገር ማለት?
ልክ እኔ የልጅ መውለድ ችግር እንዳለብኝ አድርገው
መቼ ነው ደግሞ እንደዚህ ያለችው?
በመጡ ቁጥር በዘራችሁ ሁሉ 4 እና 5 ልጅ መውለድ የተለመደ መሆኑን ሲናገሩ ምን ለማለት እንደፈለጉ አይጠፋኝም። ብቻ ይኸውልህ ስለ ልጅ እንዳያነሱ አስታክስልኝ። ተነጋግረን የወሰነውን የራሳችን ውሳኔ እንዳለ ንገራቸው።
ውሳኔ ወሰን እንዴ? እንደውም ቆይ ተነጋግረንበታል እንዴ?
በላይ ነህ።
እውነቴን እኮ ነው። የተነጋገርንበት ጊዜ ትዝ ስላላለኝ ነው።
ይችን የጀመርኳትን የማስተርስ ትምህርት እስክጨርስ ድረስ
እንደሱ ተባባልን እንዴ?
ብቻ ረስቼዋለሁ እንዳትለኝ።
እንዳልሽው የወሰንን ከሆነ እንደዛ ካልን ተሳስተናል ማለት ነው።
ምንድን ነው የምታወራው?
ማለቴ የማስተርስ ተማሪዎች ነፍሰ ጡር እንዳይሆኑ የሚል።
እኔ የምለው ሰሞኑን ስለ ልጅ ደጋግመህ የምታወራው ምን አዲስ ነገር ተፈጠረ?
ሁልጊዜም አይደለ እንዴ ማወራው?
No, የሆነ ነገር አለ። አዲስ ዓመት ስለመጣ ከአዲስ ዓመት እቅድ ምናምን ከምትሉት ነገር ጋር አያይዘህ ልጅ በሚቀጥለው ዓመት እንድንወልድ ምናምን ልትለኝ ነው እንዴ?
እኔ እንደሱ አላሰብኩም። ግን ደግሞ አላረግም ባስብም ክፋት ያለው አይመስለኝም።
ይህ ዓመት ትምህርቴን የምጨርስበት ነው። ደግሞ መስሪያ ቤት ትልቅ የ promotion እድል እንዳለኝ አውርቻለሁ።
ልጁ ከባለስልጣን እናት ካልሆነ አልወለድም አለ እንዴ?
እመቤቴ በጣም በጣም ነው የተለወጥክብኝ።
እንደምን ከረማችሁ እዚህ ቤቶች?
አባዬ እንዴት ነህ?
እንደምን አደሩ አባባ?
ደህና ደህና። እናንተስ ሰላም ከረማችሁ? ደህና ከረሙ የበላይ እናት?
አይ ደህንነት ምን ደህንነት አለ ብለው ነው? አንዱን ሲሉት ሌላው እየተተካ እንዲሁ እባክህ።
እንግዲህ እሱ ያዘዘው ነው የሚሆን፣ መቼስ ምን ይደረጋል ብለው ነው።
እርሶስ ጤንነትዎን እንዴት ኖት?
ምንም ጤና የለኝም። ያው ደህና ቤተክርስቲያን እየዞርኩ በማስቀደሻዬ ጊዜ ሐኪም ቤት ለሐኪም ቤት እዞርሎታለሁ።
እርሶ እኮ እንዲያው ጠበሉን ጠበቅ ለምን አያረጉትም?
መች ታውኩት ብለው ነው። በእሱም በመድኃኒቱም ነው ያዝኩት እንጂ።
ለነገሩ ሀሳቡን ምን ጤና ይሰጣል ብለው ነው።
እውነት እውነት።
ይኸውልህ እናትህ አዝማሚያቸው ምንም አላማረኝም።
እንዴ ምን አለችሽ? ገና ገብታ መቀመጡ አይደለም እንዴ ነው ወይስ የሰው አእምሮ የማንበብ ችሎታ ተሰጠሽ?
ገና ከበር ሲገቡ የሰፈሩ ልጆች ሲንጫጩ ደስ ሲሉ ማለታቸው እኔን ለመንካት አይደል?
እና በመጣሽበት ተመለሽ እንበላት
አላልኩም። ገና በበዓል ሰሞን ልጅ ምናምን እያሉ እንዳይረብሹ።
የአንቺም አባት ቤት ስራ ምናምን እያሉ እንዳይረብሹ።
እንዲሁ እኮ እዚህ በመጣው ቁጥር ጭንቅ እያለኝ።
ምን ነው ምን አገኙ?
እንዲሁ እነዚህ ልጆች ባዶ ቤት ተሸክሙ እስከ መቼ እያልኩኝ ጭንቅ ይለኛል።
እንዴ ይኸው ቤቱ ሙሉ ዕቃ አይደለም እንዴ? ምን የሚያስጨንቅ ነገር አለ?
እንደው ማለቴ እንግዲህ ከተጋቡ 5 ዓመት ሊሞላቸውም አይደል?
አዎ አዎ አዎ፣ እንደዛው መሆኑ ነው። 5።
እንደው ብቻ እንደው አይናቸውን በአይናቸው ሳያዩ ቆዩ ብዬ ነው እንጂ መቼም አጠፋው እንዴ?
ኧረ ምን በወጣው፣ የልጅ ነገር ካነሱማ ሁላችንስ ማሰባችን መቼ ይቀራል?
አዎ አዎ፣
እንደው እነሱም ማስጨንቅ ይሆናል ብለን ነው እንጂ። ኖር ኖር ኖር።
እንዴ አባባ ቁጭ በሉ እንጂ ለእኛ ነው እንዴ የምትነሱት?
እንደው ጠፍት አላችሁ እኮ።
ኧረ አልጠፋንም። ቡና ላፈላ ብዬ ጓዳ ዕቃ ሳዘገጃጅ እሱ እያገዘኝ ነበር።
ምን ነው ልጅቷ የት ሄዳ ነው? አንቺ ቡና አፍዪ ሆንሽው ደግሞ እሷ የት ሄዳ ነው?
ፈቃድ ሰተናት ነው። ደግሞ ቡና ማፍላት ምን ችግር አለው አባዬ? መቁላት የለ መውቀጥ የለ ውሃ ሞቅ አድርጎ መክተት ነው።
አይ እሱን እንኳን ቡና አትበይው። ቡና ሲቆላ ካልሸተተ ሲወቀጥ ካልተሰማ ምኑን ቡና ሆነ?
አይ እማዬ፣ ዘመኑ እኮ ተለውጧል። አሁን ደግሞ ሰው ሁሉ ኮንዶሚኒየም እየገባ እንደ ድሮ እንደፈለጉ ቡና እንውቀጥ ቢባልም የሚቻል አልሆነም።
እሱ እንኳን ቢስማሙ ኖሮ ይቻል ነበር እንደው ሁሌ እየተመቀኛኘን።
እኮ።
አባዬ የመመቀኛኘት ጉዳይ ሳይሆን ፎቁ ሁሉም ቡና ቢወቅጥ ለህንጻዎቹም ጥሩ አይደለም።
እንዲሁ እኮ አንድ የሚያግዝሽ አጠገብሽ ቢሆን እኮ።
ልጅቱ እኮ ማማ ማታ ትመለሳለች።
አይ አይ፣ እሳቸው እንኳን እንደሱ ማለታቸው አይደለም።
አይ እኔ እሷን የጠየቁ ይመስሉኝ።
ስመኝ እንዲሁ እንዲህ እንዳማረባችሁ ቤቱን ሞቅ የሚያደርግ እንዲሁ
እማዬ
እንዲሁ አፌ ላይ ስለመጣ ነው እንጂ ልጄ እንዲሁ ያፌት የት ያደርሰኝ ይሆን? አይ ደግሞ የአዲስ ዓመቷ ዜማማ አይደል? ለከርሞ ስንመጣ የህፃን
እማማ እጣን ባጨስ ይረብሾታል?
እንደው ውይ እንደው አባትሽን ይረብሻቸው እንደሆነ እንጂ።
ኧረ እኔቴ እንደውም ዕጣኑ ጨስ ሲል ነው ቡናው ከጉሮሮ የሚወርድ።
እሰይ እውነት ነው። እና ስመኝዬ ሁሉም ነገር በልጅነት ነው።
ውይ እቃ ረስቼ በላይ የስኳር እቃ ረሳሁ። በላይነህ ልጅቷ የት እንዳስቀመጠችው የስኳሩን እቃ እናሳየኝ።
ኮመዲ ነው።
ግድ የለህም መታሳየኝ።
እንደው የስመኝ አባት
አቤት።
ስመኝዬን አስቀየምኳት እንዴ?
ምን ብለው ነው ደግሞ የሚያስቀይመዋት?
እንደው ፊቷ ተለዋወጠብኝ። እንዲሁ ይሄን አፌ ምን አባቴ ባደርገው ይሻለኛል።
ተው ተው ተው፣ ወይዘሮ ታገኘው እንደሱ ማለት ጥሩ አይደለም። የእናትነቱን ነው የተናገሩት። አይ ስመኝዬም በዚህ ምን ሆንኩ ብላ ነው የምትከፋው።
እንጃ።
ስማ፣ እኔ እናንተ በደንብ መነጋገር አለብን።
ታዲያ እነሱ ሲሄዱ ያደርሰን የለም እንዴ? እንዴ ብቻቸውን ትተናቸው?
እናትህ እዚህ ቤት የሚመጡት እኔን ለማበሳጨት ነው እንዴ?
ምንድን ነው የምትይው? እንዴ ምን አለችሽ?
ለምንድን ነው ይሄን የልጅ ነገር አስር የሚያነሱት? ነው ወይስ መሀን መሰልኳቸው? መሀን ከመሰልኳቸው ወላዷን ለምን አምጥተው አይድሩልህም?
ይገርሞታል። ዘራችን የወላዶች ዘር ነው። የስመኝ አባት የት ሄዱ?
የት እሄዳለሁ? እየሰማሁት ነው እኮ።
እና አለዎት አሁን እኛ ቤት 9 ልጆች ነበር። 5 ወንዶች፣ 4 ሴቶች። እንደውም አባታችን ከመጀመሪያ ሚስታቸው ሌሎች 4 ልጆች ነበሯቸው። የበላይ አባት ቤተሰብ ደግሞ ከሱ ጋር 11 ነበሩ። 11፣ 8 ሴት 3 ወንድ። ይኸውልዎት ዘመድ ሁሉ በላይን ብዙ ልጆች ወልዶ።
ይገርሞታል፣ ይገርሞታል። የእኛም ቤተሰብ እንዲሁ ነበር።
እውነትዎትን ነው።
አዎ 8 ልጆች ነበር። አዎ ታዲያ ከዘመዶቻችን ማንኛችንም ስመኝ እንደኛ ደንቆሮ እንድትሆን አንፈልግም ነበር።
ሮክ ድንቁርና አሉት።
ዘር ማብዛት ምን ድንቁርና አለው?
አይ ወይዘሮ ታገኝ፣ ጊዜው ተለውጧል። በዛሬ ጊዜ አንድ ልጅ እንኳን ማሳደግ አስቸጋሪ ነው። እንደኛ ዘመን ልጅ በድሎ ያድጋል የሚባልበት ጊዜ አይደለም። አይመስሎትም ወይዘሮ ታገኝ?
እሱስ እውነትን ነው። እንደው ቢሆንም
ይልቅ ነግሮታለሁ እያልኩ አሁን ትዝ አለኝ። እኔ የሚያሳስበኝ ደግሞ ሌላ ነው።
ምንድን ነው?
የቤት ነገር። እንደው በላዬ ወገቡን ጠበቅ አድርጎ
አንድ ነገር ልንገርህ፣ ሁለተኛ እናት ቤቴ እንዲመጡ አልፈልግም።
ምን?
ነገርኩ፣ ዝር እንዲሉ አልፈልግም።
ትንሽ መስመር እየታለፈ አይመስልሽም?
መስመር የማለፍ ያለማለፍ ጉዳይ አይደለም። በእሳቸው ምክንያት እኔ ጤና መታወክ አለበት እንዴ?
እንዴ ዛሬ ምን ሆነሻል? ከመቼ ወዲህ ነው እማዬ ያንቺን ጤና እስኪታወቅ አስቸግረ የምታውቀው?
ብቻ ይቅርታ፣ እኔ እናትን እንዲህ ለማለት
ስመኝ please።
እማማን እንዲህ ማለት አልነበረብኝም።
ስመኝ በቃ በቃ። እንዴ አንዳንዴ እንዲህ አይነት ነገር ይፈጠራል። Forget it። እንዴ ሁሉን ተይውና ነይ፣ አዎ ወደ እነሱ እንመለስ። እንዴ ስንቆይ ደግሞ ምን ተፈጠረ ብለው ሀሳብ እንዳይገባቸው ነይ።
አንተ ልቀቀኝ እንጂ አሁን እንዲህ ስትል አልነበረም እንዴ?
አንድ ጊዜ ሌላም ቦታ ባይሆን ጉንጭሽ ላይ ብስምሽ።
ሄድና የጎረቤታችን የቄሱን ውርዬን ሳም። ጥለናችሁ ጠፋን።
ኧረ እኛም ጨዋታችንን ስንሰልቅ ትዝም አላላችሁን።
የስኳር እቃው ጠፋ እንዴ?
ስኳር ውይ የኔ ነገር አውጥቼ እኮ ኮሜዲኖ ላይ ረሳሁት።
ምን አይነት የሞቀ ወሬ ብትይዙ ነው ትዝም ያላልናችሁ?
የኛ ወሬ ለልጅ አይሆንም።
ይልቁን በላይ።
አቤት አባባ።
አሁን እኮ ስምህን አንስተን ከእናት ጋር እያወራን ነበር።
ምን ነው ምን አጠፋው?
ኧረ ጠላት ምን በወጣ ነው የምታጠፋው? እንደው በላይ ወገብህን ጠበቅ አድርገህ ቤት የምትቀልሰው መቼ ነው?
አባባ ዘንድሮ ቤት መስሪያ እኮ በጣም ብዙ ገንዘብ ነው።
ቢሆንስ ከፈረንጆች ጋር እየሰራህ አይደለም እንዴ? እነሱ ደግሞ ብዙ ገንዘብ ነው የሚከፍሉት አሉ።
ምን ነው ዝም አላችሁ? አታውሩ ተብሎ ግዝት ተላለፈ እንዴ?
ኧረ እንደው በላይን እያጫወትነው ነበር። እንደውም ኧረ
ስለምን?
ያው እንደምንም ወገቡን ጠበቅ አድርጎ ቤት እንዲሰራ እያናገርነው ነበረ።
አባ ቤት እኮ ብዙ ገንዘብ ያስወጣል።
ታዲያ ለሱ ምን ይቸግረዋል? 20,000 ብሩን በወር ያፍስ የለም እንዴ?
አፈር በበላሁ።
የት ነው የሰሙት?
ምኑን?
እኔ 20,000 ብር ማግኘቴን ወይም መዛቄን?
ዘመዶቻችን ናቸው አይነገሩን፣ ከእናንተ ጋር የሚሰሩት።
የስመኝ አባት እነሱስ ቢሆን ስለ በላዬ ደሞዝ እንዴት አወቁ?
አይ ትዬ ታገኘው። ዘንድሮ እኮ ምንም የሚደበቅ ነገር የለም።
ቡና ልቀዳ እኮ ነው። በላይ የት ነው የምትሄደው?
መኝታ ቤት ደርሼ መጣሁ።
ስመኝዬ አስቀየምኩት እንዴ?
አባ አንተ የሰውን አሉባልታ ለምን ትሰማለህ? እሱ እንኳን 20,000 ብር በየወሩ ሊያገኝ ቀርቶ በባንክ ያለውም ያን ያህል አይሆንም።
የባንኩን እንኳን ታዩ።
አባ
ታይ እባክሽ፣ ሚስቱ አይደለሽም እንዴ? የባልሽን ደሞዝና ባንክ ያለውን እንዴት ነው የማታውቂው?
ስለማውቅ እኮ ነው አባ።
ታዲያ ካወቅሽ እንዴት ይሄ ጠፋሻል? እንደውም የመንግስት መስሪያ ቤት የሚሰራ አጎትሽ 500,000 ብር የሚጠጋ ባንክ አለው ብሎኛል።
ሰኔ ለነ ቅድስት
ማነው 500,000 ብር ያለው?
በላይሽ ነዋ። ይሄ ሁሉ ገንዘብ እያለ ቤቱ እንኳን ቢቀር አንድ መኪና እንኳን መግዛት ያቅታችኋል።
መብርሃን ምኑን እያሰማሽኝ ነው?
ውይ ቡናውን ረሳው መሰለኝ፣ ጠርቼው ልምጣ። ምን ሆንክ?
ያንቺ አባት እዚህ ቤት የሚመጡት ዘላለም ጠብ ለመፍጠር ነው እንዴ?
አንተ ደግሞ ምን ታካብዳለህ? አሁን ምን ክፉ ነገር ተናገረና ነው?
እሳቸው መጀመሪያ ነገር ስለ እኔ ደግሞ ወሬ የሚለቃቅሙት።
ስርዓት ይዘህ ተናገር እንጂ አባዬ ምንም አይለቃቅምም።
ስርዓት መያዝ ያለባቸው አባትሽ ናቸው። ነግሬሻለሁ እኮ በበዓሉ ዋዜማ የሚመጡት ሊነጅሱ።
በላይ እያሰብክ ተናገር። ደግሞ ወሬም ቢሆን
ወሬም ቢሆን ምን?
ወሬም ቢሆን ይጋነን ይሆናል እንጂ ዝም ብሎ ካለመነሻ ከየትም አይመጣም። እናማ አንተ ስለ ደሞዝ የምትደብቀው ከሌለ ምን እንዲያሳብድሃል? ደግሞ እውነቱን ነው።
ምን እያልሽ ነው?
ገንዘብህን የትም ከምትበትን አጠራቅመህ ቤት የማንሰራበት ምን ምክንያት አለ?
ይሄን ነገር ከዚህ በፊት ተነጋግረንበት የለም እንዴ?
አዲስ መረጃ ሲመጣስ? ደግሞ ባንክ ደብተር ማየት እፈልጋለሁ።
ምን ያደርግልሻል?
500,000 ብር አለህ ተብሏል።
ምን? እኔ ነኝ 500,000 ብር አለኝ?
እንግዲህ ሲባልስ ብቻ ደብተርን ማየት እፈልጋለሁ።
የእኔ ባንክ ደብተር ለአንቺ ምን ያደርግልሻል? ስለ አንቺ የግል account ጠይቄሽ አውቃለሁ?
ብትጠይቅም የምደብቀው የለኝም ካንተ።
ስመኝ፣ ይህ ነገር ልክ እያለፈ ነው።
እና እነሱ ሲሄዱ ደብተርን ታሳየኛለህ፣ እኔም የኔን አሳይሃለሁ።
የአንቺንም ማየት አልፈልግም፣ የኔንም የምታይበት ምክንያት የለም።
እሱም በኋላ እንነጋገራለን። ደግሞ አባዬ ስለኛ አስቦ ስለተናገረ ለቀቅ አድርገው።
ኧረ እባካችሁ ትንሽ ቆዩ።
የለም የለም፣ እንሂድ። ደግሞስ ስመኝዬ የቤት ምርቃት አለብን ብላ የለ እንዴ?
እሱ እኮ ማታ ነው አባ።
ግድ የለም እንሂድ፣ ይመሻል። እግረ መንገዳችንን ቤተክርስቲያን ተሳልመን እንሄዳለን።
እሺ ሰላም ግቡ።
ታዲያ በላዬ ልብ መግዛት ነው። የሰው ቤት መመረቅ ብቻ ሳይሆን የራስን በረት ማስመረቅ ነው።
እሺ አባባ።
በሉ ደህና ዋሉ።
ደህና ዋሉ።
የግብዣ ሰዓት አላለፈም?
ከመቼ ወዲህ ነው ስለ ግብዣ መጨነቅ የጀመርከው?
እንመጣለን ብለናቸው የለም እንዴ?
አልሄድም።
ምን ማለት ነው አልሄድም?
አልሄድም ማለት ነው፣ ሌላ ትርጉም ካልተሰጠው በስተቀር።
ከመቼ ወዲህ ነው የራስሽን ጓደኞች ግብዣ አልሄድም ማለት የጀመርሽው?
ዛሬ።
እና ብቻዬን ልሄድ?
አሁን ሂድ።
እንዴ ምን አዲስ ነገር ተፈጠረ?
አባዬን አልሰማውም እንዴ? የሰው ቤት መመረቅ ብቻ ሳይሆን የራስንም ቤት ማስመረቅ ነው። እስከ መቼ ነው እየዞርኩ የሰው ቤት የማደምቀው?
Jesus፣ እንዴ ይሄን ነበር ያልኩሽ። መርዛቸውን ጣል አድርገው ሄዱ ማለት አይደል?
እሺ እንሂድ። ግን አንድ ነገር ቃል ትገባለህ። ነገ አስቴር ቤት ልደት ስላለ አብረን እንሄዳለን።
አልሄድም።
ለምንድን ነው የማትሄደው?
እንዴ እስከ መቼ ነው እየዞርን የሰው ልደት የምናደምቀው? ምን እንደታየኝ ታውቂያለሽ?
ምን?
እኔና አንቺ እኮ ከአባትና ከእናቶቻችን ባስን።
እኔም እኮ እሱ ገርሞኝ ነው።
እና
እና ምን?
እናማ መቋጫው ምንድን ነው?
መቋጫውማ ሁሉም ነገር ጊዜውን እየጠበቀ ይሆናል። Happy New Year።
Happy New Year።
አንተ ትንፋሽን አሰጠርከኝ።
የአመቱን ባጀት መዝጋቴ ነዋ።